የቻናሌ ቤተሰቦች ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ የሌላ ጉዳይ ኡስታዞች ጋርና ሼክ አላሙዲን ጋር እንዲደርስ እየጣሩ ነው። ነገር ግን ከኡስታዞች መካከል ኡስታዝ አቡበክር አህመድ ጋር ደርሷል። እሱንም ወንድም ካሊድ በትናንትናው ዕለት ከአቡበክር አህመድ ጋር አውርቶ ምንም ችግር እንደሌለ፣ ይህን ጉዳይ እንደሚያደርገው እጅግ በጣም እንደተሰማውና እንደተቆረቆረ ተነግሯል። እንግዲህ ኡስታዞቻችን ሰሙ ማለት ኢንሻአላህ የቀረውን ነገር ገቢ ይደረጋል። ሀታ ቲክቶክ ላይ live ቢመጡ እጅግ ሰው የመነሳሳት ስሜት ይኖረውና የሚፈለገው ገንዘብ ይገባል ብዬ አስባለሁ። በዚህ አጋጣሚ ሌላ ምነወር ጋር ደውላለች። ምነወር ከመሰየፍ አድኑኝ፣ እናትና አባቴን አይናቸውን ለያቸው፣ ቀን በቀን ሞቴን እየጠበቅኩ ነው እንዳለችና እጅግ በጣም የሚያሳዝን ነገር እንደተናገረች፣ ተስፋዋን በእኛ ላይ እንዳደረገች ከአላህ በታች ተናግሯል ማለት ነው። በዚህ አጋጣሚ እንግዲህ ኡስታዝ አቡበክር የሚያደርገው ነገር አለ። ኢንሻአላህ እሱም በቅርቡ ይሳካል ብዬ አስባለሁኝ። እና ወንድም ካሊድ አላህ ጀዛችሁን ይክፈለው። እንደዚህ ኡስታዞቻችን ሲገቡ ትልቅ ነገር ይሰራል። አንደኛ ከነሱ የሚመጣ ገንዘብ ይኖራል። ሁለተኛ ሰውን ለማነሳሳት የሚያደርጉት ነገር ስለሚኖር ለሌላ ትልቅ ተስፋ ነው። ሌሎችም ኡስታዞች እንግዲህ አቡበክር ከሰማ ሌሎችም እንደሚሰሙ ተስፋ አለኝ። ኡስታዝ መሐመድም ለነ አቡበክር፣ ለነ በድሩ ሁሴን፣ ለነ አህመዲን ጀበል እንዲሁም ለሌሎቹ እንደሚናገር ቃል ገብቷል። ያው እንግዲህ already እንትና አቡበክር አህመድ ሰምቷል ማለት ነው በወንድም ካሊድ አማካኝነት። ኢንሻአላህ ሰሞኑን አዲስ ነገር እንሰማለን። ከዛ በመቀጠል አላሙዲንንም እንደሚያናግሩት፣ የአላሙዲን ምንድነው የሚባለው ጋርዱ ከሱ ጋር እንደሚገናኝና እንደሚደውልለት፣ ይህን ጉዳይ ለሼክ አላሙዲንም እንደሚያደርሱ ተናግረዋል። አላህ ሱብሃነሁ ወተዓላ ይገዘን። እንግዲህ እህቶቼ ወንድሞቼ የነየታችሁትን ብር ገቢ አድርጉ። እስካሁን ንየታ ነው እንጂ ገቢ የሆነ ዝግባ የሚባል ብር እንደሌለ ነው የተናገሩት። እባካችሁ ከነየታችሁ ቃላችሁን ጠብቃችሁ በፍጥነት ለማስገባት ሞክሩ። ልጅቱ ከአላህ በታች እኛን ተስፋ እያደረገች ነው። ሰምታለች ይህ ነገር መፈጠሩን፣ ደውላለት ነበር ለምነወር ማለት ነው። እና ለዛሬ ይዤላችሁ የመጣሁት መረጃ ይሄን ይመስላል። መልካም ጊዜ ይሆንላችሁ። ቪዲዮ share አድርጉ፣ like አድርጉ።